መጽሐፍ ትረካ። ደራሲ አሌክሳንደር ዱማስ፣ ተርጓሚ ተሾመ ዳምጠው፣ አሳታሚ አበጀ ጎሹ። ተራኪዎች ሽመልስ አበራ ጆሮና መዓዛ አጎናፍር። እፎይታ።
ኢጣሊያ ውስጥ የሮም ከተማ ዓመታዊ ፌስቲቫል የሚከበርበት ሳምንት ደርሷልና አልበርትና ፍራንስ የተባሉት ጓደኛሞችም በቦታው ተገኝተዋል። በዚህ ፌስቲቫል የሚሳተፉ ሰዎች አቅም ያላቸው ከበርቴዎች ናቸው። ቦታው የሀብት መግለጫ፣ የገንዘብ መርጫ መድረክም ሆኖ ነው የሚያገለግለው። ወጣት አልበርትና ፍራንስ ለዚህ የሚያንሱ አይደሉም። የሁለቱም ወላጆች የታወቁ የፈረንሳይ የጦር መኮንኖች ናቸው። እነዚህ ወጣቶች ባረፉበት ሆቴል ደግሞ የሞንቴ ክሪስቶ እንደራሴ መገኘታቸው ሁለቱን ወጣቶች እድለኛ አድርጓቸዋል። የሚያስፈልጋቸውን ሁሉ እንዲያገኙ ሆነዋልና። የሞንቴ ክሪስቶ እንደራሴ ሰዎች ተሰቃይተው ሲሞቱ ማየት የሚያስደስታቸው፣ ዓይን ላጠፋ ዓይን፣ ጥርስን በጥርስ ብለው የሚያምኑ ቆፍጣና ናቸው። እና አልበርት በሰውየው ስሜት ተገርመዋል። የሞት ቅጣት የሚፈጸምበት ስነ ስርዓትንም ለመመልከት ሲሄዱ ከሞንቴ ክሪስቶ እንደራሴ በቀር ሁለቱም ሽምቅቅ ብለው ነበር እፎይታ ያቆመው። አሁን ይቀጥላል።
የሞት ቅጣት በተፈጸመበት አደባባይ የሮም ከተማ ዓመታዊ ፌስቲቫል እንደተጀመረ የሞንቴ ክርስቶ እንደራሴ ከሁለቱ ወጣቶች ጋር በመሆን እንደ ሌላው ሕዝብ በትርኢቱ ለመሳተፍ በሰረገላ ከአደባባዩ ሕዝብ ጋር ተቀላቅለው ጥቂት እንደተጓዙ እንደራሴው ወጣቶቹን ፈቃድ በመጠየቅ ሊለያቸው እንደሚፈልግ ገለጸላቸው።
ወንድሞቼ፣
አለ ከሰረገላው እንደወረደ።
አደባባዩ መዞር ሲደክማችሁ ትርኢቱን በተመልካችነት ለመከታተል ስትፈልጉ ፎቅ ላይ ያለውን ክፍሌን ልትጠቀሙበት ትችላላችሁ። ሰረገላዬንና ሹፌሩንም እንደፈለጋችሁ ልታዙት ፈቅጄላችኋለሁ።
ፍራንዝ እንደራሴውን ከልብ አመስግኖ ሁለቱ ወጣቶች አደባባዩን መዞር ቀጠሉ።
ታያለህ
አለ የእንደራሴውን መውረድ ያስተዋለው አልበርት ከጓደኛው ጋር የሚስጥር ጭውውት ማድረግ እንደሚችሉ ተረድቶ።
ምኑን?
ሲል ጠየቀ ፍራንስ።
ተመልከት፣ እዛ ሰረገላ ላይ የሚታዩትን ቆነጃጅት።
ጣሊያን አገር አንድደህ ሳትቀዳጅ መሄድ የለብህም አለ ፍራንስ። ከቆነጃጅቱ አንዷን ተዋወቅ የሚል አስተያየት ባዘለ አነጋገር።
አዎ
አለ አልበርት።
በሞት ቅጣቱ የተሸማቀቀው ሰውነቴ አሁን በደንብ እንዲካስ ማድረግ አለብኝ።
እንዲህ እንዳለ አልበርት ወደ ቆነጃጅቱ ሰረገላ አንድ የታሸገ የሽቶ ጠርሙስ ወረወረ። ይህንን ያስተዋለችው አንዲት ውብ ሴት ብዙም ሳትቆይ ወደ አልበርት የሚያማምሩ አበቦች መልሳ ወረወረች። አልበርት ከአበቦቹ መካከል ብዙዎቹን ከአየር ላይ ከቀለባቸው በኋላ በኩራት በኮቱ ቁልፍ አዝራር ላይ ሰካቸው። አንድ ጊዜ የነ አልበርት፣ ሌላ ጊዜ ደግሞ የቆነጃጅቱ ሰረገላ እየቀደሙ አደባባዩን መዞራቸውን ቀጠሉ። በል እንግዲህ አለ ፍራንዝ አበቦቹን እያስተዋለ፣ መድረኩ የተከፈተ ይመስለኛል። ልጅቷ ፈቃደኝነቷን ስለገለጸችልህ ግፋበት በማለት የቀረበ አባባል ነበረ። ከጥቂት ቆይታ በኋላ ሰረገላቸው ፍጥነቱን ጨምሮ የቆነጃጅቱን ሰረገላ መቅደም እንደጀመረ የወረወረቻቸው አበቦች በአልበርት ኮት ቁልፍ አዝራር ላይ እንደተሰኩ የተመለከተችው ኮረዳ እጇን በማጨብጨብ ፈገግ ስትል አልበርት ተመለከታት። በማግስቱ የሞንቴ ክርስቶ እንደራሴ ራሱ ወደ ወጣቶቹ ክፍል በመሄድ
ወንድሞቼ፣ የመጣሁት ከአሁን ጀምሮ በዓሉ እስኪጠናቀቅበት ቀን ድረስ ሰረገላዬን እንደፈቀድኩላችሁ ለመግለጽ ነው
በማለት ገለጸላቸው። ሁለቱ ወጣቶች ጥቂት ከተግደረደሩ በኋላ በሰረገላው ለመጠቀም ፈቃደኞች ሆኑ። እንደራሴው ለሩብ ሰዓት ያህል የተለያዩ ጉዳዮችን ሲያጨዋውታቸው ቆየ። አነጋገሩ ከሁሉም አገሮች ስነ ጽሑፍ ጋር በደንብ እንደሚተዋወቅ ይመሰክራል። በስነ ጥበብ በኩልም ጥልቅ ዕውቀት እንዳለው አልበርትና ፍራንዝ የቤቱን ግድግዳ ተመልክተው አረጋግጠዋል። በውይይታቸው ወቅት እንደራሴው የሚወረውራቸው ቃላት በሳይንስ መስክ ሰፊ ግንዛቤ እንዳለው ይመሰክራሉ። በተለይ ኬሚስትሪን በሚመለከት ከፍተኛ ጥናት ሳያደርግ የቀረ አይመስልም። ከጥቂት ጊዜ በኋላ ፍራንዝና አልበርት ወደ ሰረገላቸው ሄዱ። አልበርት ትላንት የተወረወሩለትን አበቦች ሆን ብሎ አሁንም በቁልፉ አዝራር ላይ አስቀምጧቸዋል። አደባባይ ውስጥ እንደገቡ አልበርት የቆነጃጅቱን ሰረገላ ሲያይ አበቦቹን ከኮቱ በማንሳት ወደ ከንፈሮቹ አስጠጋቸው። አበቦቹን የወረወረቻቸው ኮረዳ ዛሬም ሌሎች አበቦችን አከታትላ ወረወረችለት። በዚህ ሁኔታ ሁለተኛው ቀን አለፈ። በሦስተኛው ቀን ፍራንዝ የተለየ ጥሪ ስለነበረበት ከጓደኛው ጋር በአደባባዩ ሲዞር ለመዋል አልቻለም። ሁለቱ ጓደኞች ማታ በመኝታ ክፍላቸው ለመገናኘት ተቀጣጥረው ተለያዩ። በዚህም መሰረት አልበርት በዚያ ዕለት ብቻውን በሰረገላ ውስጥ ለመቀመጥ ተገዶ ነበር የዋለው። ከምሽቱ 11 ሰዓት አካባቢ ፍራንዝ ከውሎ ተመልሶ ባልጋው ላይ ጋደም እንዳለ አልበርት አንዲት ቁራጭ ወረቀት እያወሳወሰ ተንደርድሮ ገባ። የሰረገላው ቆንጆ የወረወረችለት መልእክት ነበር።
አንብብ
አለ አልበርት የቀትር ፀሐይ እንደመታው ውሻ እያለከለከ። ፍራንዝ ወረቀቱን ተቀብሎ ማንበብ ጀመረ።
ማክሰኞ ማታ ልክ በ1 ሰዓት ከፓንቴፌሲ ጎዳና ትይዩ ሰረገላህን ትተህ ቁም። የሮም ገበሬ ቤተሰብ አለባበስ ያላት ሴት ሻማህን ከእጅህ ላይ ትነጥቅሃለች። እኔ ስለሆንኩ ተከተለኝ። ልክ ጊያሞኮ ቤተ ክርስቲያን ቅጥር ግቢ ደረጃውን ወርደህ እንደጨረስክ ዞር ብዬ ስመለከትህ በትክክል አንተ መሆንህን ለማወቅ እንዲረዳኝ ትከሻህ አካባቢ ቀይ ፎጣ መጠምጠም አለብህ። እስከዚያ ድረስ አታየኝም። ጥንቃቄ አይለይህ።
ምን ይመስልሃል ፍራንዝ? ሲል ጠየቀ አልበርት ጓደኛው አንብቦ መጨረሱን አስተውሎ
የተሳካልህ ይመስለኛል
ነበር የፍራንዝ መልስ። ማክሰኞ ደረሰ። ጀንበር ጠልቃ ሰማይ ላይ ከዋክብት ይታዩ ጀመር። ልክ ከምሽቱ 1 ሰዓት ሲሆን አልበርትና ጓደኛው በደብዳቤ ወደ ተጠቀሰው ፓንቴፌሲ ወደ ተባለው ጎዳና ሄደው በቀጠሮ ቦታ እንደደረሱ አልበርት ሻማውን እንደያዘ ከሰረገላው ከወረደ በኋላ ወደ ጊያኮሞ ቤተ ክርስቲያን ማምራቱን ቀጠለ። ፍራንዝ ከሰረገላው ውስጥ እንደተቀመጠ የጓደኛውን አካሄድና የሚገጥመውን ሁሉ በአንክሮ ይከታተላል። አልበርት የቤተ ክርስቲያኑን ደረጃ ወርዶ እንደጨረሰ ፊቷን በዓይነ ርግብ የሸፈነች ሴት በደብዳቤው ላይ የተገለጸውን አይነት አለባበስ ለብሳ ሻማውን ነጠቀችው። ከርቀት የተነሳ የሚነጋገሩት ባይሰማውም ፍራንዝ እጅ ለእጅ ተያይዘው ሲሄዱ ይታዩት ነበረ። በዚህ ጊዜ የበዓሉን ፍጻሜ የሚገልጸው ደውል እንደተደወለ ለአከባበሩ ወደ አደባባዩ የወጡት የሻማ መብራቶች በሙሉ የመንገዶቹ መብራቶችም ጭምር በአንድ ትንፋሽ እንደጠፉ ሁሉ በአንድነት ድርክም አሉ። ፍራንዝ ሰረገላ ውስጥ እንደተቀመጠ ያልታሰበ ጨለማ ዋጠው። ከጨለማው ጋር ጸጥታ ሰፈነ። በመጨረሻም ወደ ሆቴሉ ተመልሶ የቀረበለትን ራት ተመገበ። አልበርት ሊቆይ እንደሚችል ስለነገረው እስኪመለስ መጠበቅ አልነበረበትም። ከምሽቱ 5 ሰዓት ላይ ፍራንዝ ብንን ሲልም አልበርት አልተመለሰም። ወዲያውኑ ግን የሆቴሉ ሰራተኛ ወደ ክፍሉ ገብቶ
ጌታዬ፣ ከአልበርት የተላከ ደብዳቤ የያዘ ሰው ሆቴሉ በረንዳ ላይ ጠብቆታል
አለው። ፍራንዝ ጊዜ ሳያባክን ወደ በረንዳው ወጣ። በእርግጥም አንድ ሰው ቆሟል። ፍራንዝ ከአልበርት የተላከው ሰው እሱ ለመሆኑ ጥርጣሬ አልነበረውም። ሊያነጋግረው ጠጋ ከማለቱ ሰውየው ቀልጠፍ ብሎ
ከእኔ ምን ትፈልጋለህ?
ሲል ጠየቀ፣ ወደ ኋላው በማፈግፈግ።
ከአልበርት ደብዳቤ ያመጣው አንተ አይደለህም እንዴ?
ሲል ጠየቀ ፍራንዝ።
ስምህ ማን ነው?
በማለት ጠየቀ መልእክተኛው።
ፍራንዝ። ደብዳቤ የተላከው ላንተ ነው።
መልስ ያስፈልግሃል?
ሲል ጠየቀ ፍራንዝ ደብዳቤውን እየተቀበለ።
አዎ፣ ጓደኛ መልስ እንደምትሰጥ ተስፋ ያደርጋል።
ና ከኔ ጋር እንግባና መልሱን እሰጥሃለሁ።
የለም፣ እዚሁ መቆየትን እመርጣለሁ
አለ መልእክተኛው እየሳቀ።
ለምን?
ምክንያቱም ደብዳቤውን ስታነብ ትረዳዋለህ።
ፍራንዝ በፍጥነት ወደ ክፍሉ እንደገባ ደብዳቤውን ገልጦ ያነብ ጀመር።
ውድ ፍራንዝ፣ ይህንን ደብዳቤ እንዳነበብክ በጠረጴዛዬ መሳቢያ ከሚገኘው ቦርሳዬ ውስጥ የፈረምኩት ቼክ ታገኛለህ። ወደ ባንክ ሄደህ 40,000 ፍራንክ ካወጣ በኋላ ይህንን ደብዳቤ ለሰጠ ሰው ስጥልኝ። የእኔ የባንክ ገንዘብ በቂ ካልሆነ ከራስህ ሙላበት። በአስቸኳይ ገንዘቡን ማግኘት ስላለብኝ ቸል እንዳትል። ሌላ የምለው የለኝም። ያለው እኔ እንደመሆኔ ለእኔም ያለህኝ አንተ ነህ አልበርት።
ከእነዚህ ቃላት በታች ደግሞ በሌላ አይነት የእጅ ጽሑፍ የሚከተለው ተጽፏል።
የተጠቀሰው ገንዘብ ልክ ከጠዋቱ 12 ሰዓት ላይ ካልደረሰለት አልበርት የተባለው ጓደኛህን በሕይወት አታገኘውም። ሉዊጂ ቫምፓ።
ሁለተኛው መልእክትና ፊርማ ሚስጥሩን ከመገላለጡም በላይ መልእክተኛው ለምን ሆቴል ውስጥ እንዳልገባ ያስረዳል። አልበርት በመላው አውሮፓ በዝና የሚታወቀው ሉዊጂ ቫምፓ በተባለው የኢጣሊያ ሽፍታ እጅ ወድቋል። የሚባክን ጊዜ አልነበረም። ፍራንስ ወደ አልበርት ጠረጴዛ ሮጦ ከሄደ በኋላ ከመሳቢያው ቦርሳውን አውጥቶ ቼኩን ሲመለከት አልበርት የነበረው 60,000 ፍራንክ ሲሆን ከዚህ ውስጥ ግማሹን አጥፍቶታል። ፍራንስ ራሱ የባንክ ተቀማጭ አልነበረውም። ወደ 10,000 ፍራንክ የሚደርስ ገንዘብ ያስፈልገዋል። ጥቂት እንዳሰበ የሞንቴ ክሪስቶ እንደራሴ ትዝ አለው። በዚያ ቅጽበት ፓስትሬኒ ወደ ክፍሉ ገባ።
ፓስትሬኒ፣ ፓስትሬኒ
አለ ፍራንስ ተቻኩሎ።
እንደራሴው ከክፍላቸው ውስጥ መኖራቸውን ታውቃለህ?
አዎ ጌታዬ፣ አሁን ሲገቡ አይቻቸዋለሁ።
እንግዲያውስ እስኪ እባክህ ላነጋግራቸው እችል እንደሆነ ጠይቅልኝ።
ፓስትሬኒ በፍጥነት ወደ እንደራሴው መኖሪያ ከሄደ በኋላ በጥቂት ደቂቃዎች ውስጥ ተመለሰ። እንደራሴው ጠብቆሃል አለ። እንደራሴው ፍራንስ ከዚህ በፊት አይቶት በማያውቀውና ዙሪያውን ባርጩማዎች በሞሉት ትንሽ ክፍል ውስጥ ተቀምጦ ነበር።
ምን የተመረቀ ንፋስ በዚህ ሰዓት እዚህ ስፍራ ጣለ እባክህ
አለ እንደራሴው።
እራት ልትጋብዘኝ ፈልገህ ከሆነ በደስታ እቀበልሃለሁ።
አይ ጌታዬ፣ እጅግ በጣም አሳሳቢ ጉዳይ ነው ያመጣኝ። ለመሆኑ ብቻችንን ነን?
እንደራሴው ወደ በር ሄዶ ከተመለሰ በኋላ
ብቻችንን ነን
አለ። ፍራንዝ ከአልበርት የተጻፈለትን ደብዳቤ ለእንደራሴው ከሰጠው በኋላ
ያንብቡት እስኪ
አለ። ከዚያም እንደራሴው አንብቦ እንደጨረሰ
ምን ይመስሎታል
ሲል ጠየቀ። እንደራሴው ለጥቂት ጊዜ ዝም እንዳለ በሐሳብ ተዋጠ።
ደብዳቤውን የሰጠ ሰው የት አለ?
አለ በመጨረሻው።
በረንዳ ነው።
እስኪ ልጥራው።
ከንቱ አይድከሙ፣ እምቢ ብሎኛል።
ምናልባት ወደ አንተ ክፍል ለመግባት ይሆናል እምቢ ያለው
አለ እንደራሴው።
ወደ እኔ ለመምጣት ግን አያቅማማም።
እንደራሴው በረንዳውን በሚያሳየው መስኮት በኩል አንገቱን ወጣ አድርጎ ልዩ አይነት ፉጨት ሲያሰማ መልእክተኛው መስኮቱን በደንብ ለማየት ይችል ዘንድ ከበረንዳው ወደ መሃል መንገድ ብቅ አለ።
ፈጠን በል
አለ እንደራሴው። ፖሊስ ወንጀለኛን በሚያናግርበት የአነጋገር ቃና። ከጥቂት ሴኮንዶች በኋላ መልእክተኛው የእንደራሴውን በር አንኳኳ።
አሃ፣ አንተ ነህ እንዴ ፔፒኖ?
አለ እንደራሴው። ፔፒኖ መልስ በመስጠት ፋንታ በጉልበቱ ተንበርክኮ የእንደራሴውን እጅ በመያዝ ደጋግሞ ሳመው።
ሕይወትህን ማዳኔን
እንዳልረሳህልኝ ተገንዝቤያለሁ
አለ እንደራሴው።
በሳምንት ዕድሜ ብትረሳ ኑሮ ይገርመኝ ነበረ።
ኧረ የለም ጌታዬ፣ እንኳን አሁን እስክሞትም አይረሳኝ
ሲል መለሰ ፔፒኒዮ በሚቅለሰለስ የአክብሮት አነጋገር።
በል ተነስና የምጠይቅህን መልስ
በማለት እንደራሴው ሲናገር ፔፒኒዮ ፍራንዝን በጨረፍታ ተመለከተው።
ሰውየውን ፈርተህ ነው? ጓደኛዬ ነው
አለ እንደራሴው።
እሺ
አለ ፔፒኒዮ።
ይጠይቁኝና ልመልሳ።
አልበርት እንዴት ነው በሉዊጊ ቫምፓ እጅ ወደቀው?
ጌታዬ፣ የፈረንሳዩ ሰረገላ በተደጋጋሚ የእመቤት ቴሬሳን ሰረገላ ይከታተል ነበረ።
ቴሬሳ ማለት የሉዊጊ ቫምፓ ባለቤት?
አዎ፣ በወቅቱ ባለቤቷም አብረው ነበሩ። ፈረንሳዩ አይኑን በእሷ ላይ ሲጥል ባልና ሚስት ከፈረንሳዩ ጋር አበባ በመወራወር ይቀልዱ ነበረ።
ምን አለ ፍራንዝ።
ሉዊጊ ቫምፓ ራሱ እዛ ሰረገላ ውስጥ ነበረ። ራሳቸውን ሹፌር አስመስለው ይነዱ ነበረ
ሲል መለሰ ፔፒኒዮ።
ታዲያ በእሳቸውና በቴሬሳ ምክክር ለፈረንሳዩ የቀጠሮ ደብዳቤ ተወረወረለት። ነገር ግን በቀጠሮ ቦታ ጊያኮሞ ቤተ ክርስቲያን ለፈረንሳዩ ቀጠሮ የተላከችው ቴሬሳ ሳትሆን ቤፓ የተባለው ወጠምሻ ነበረ።
ምን አለ ፍራንዝ እንደገና።
ሻማውን የነጠቀችው የሮም ገበሬ ልብስ የለበሰችው ሴት የ18 ዓመት ወጣት ነበረ
አለ ፔፒኒዮ ቀበል አድርጎ።
ሆኖም ጓደኛ ይህንን ያህል አፍረት እንዲሰማ አያስፈልግም። ቤቲ የምልህ ልጅ ሌሎችንም ማርኮ ወስዷል።
ታዲያ ቤፒ ከከተማ ውጭ ወሰደው
ሲል ጠየቀ እንደራሴው ጣልቃ ገብቶ።
አዎ ጌታዬ
በማለት ፔፒኒዮ በመጀመሪያ ቤፓ አልበርትን እንዴት ልጃገረድ መስሎ እንደወሰደውና በመጨረሻ ግን ከከተማ ውጪ ሲደርሱ ሽጉጥ ግንባሩ ላይ እንደደቀነበት፣ አልበርት ራሱን ለመከላከል በመሞከር ላይ እንዳለ ሌሎች የፔፓ ጓደኞች መድረሳቸውን ተባብረው አልበርትን ቴሬሳና ሉዊጊ ቫምፓ ወደሚገኙበት ምሽግ መውሰዳቸውን አብራራ።
የደረሰው በምስኪኑ አልበርት ላይ ሳይሆን በሌላ ሰው ላይ ቢሆን ኖሮ እጅግ ያስቀኝ ነበር
አለ ፍራንስ።
እንደ እውነቱ
አለ እንደራሴው ለፍራንስ።
ወደ እኔ በፍጥነት ባትመጣ ኖሮ ጓደኛ ለወሲብ ያደረገው ጥድፊያ ውጤቱ እጅግ አስከፊ በሆነ ነበረ። አሁን ግን ሊደርስበት የሚችለው ፍርሃትና ጭንቀት ብቻ ይሆናል። እንዲያውም ያንን ምሽግ በዚህ አጋጣሚ ሊጎበኝ በመቻሉ ታድሏል
ካለ በኋላ እንደራሴው መጥሪያ ደውሎ ሰረገላ እንዲዘጋጅ አዘዘ። ብዙም ሳይቆይ በረንዳው አካባቢ የሰረገላ እንቅስቃሴ ይሰማ ጀመር። ፍራንስና እንደራሴው ፔፒኒዮን ከጀርባቸው አስከትለው ወጡ። ከሌሊቱ 6:30 ነበረ። በመንገዳቸው የጥንታዊት ሮም ሕንፃዎች ፍርስራሽ በብዛት ይታያሉ። ሰፊ የመቃብር ስፍራም አቋረጡ። ከከተማው በወጡ መጠን ፍራንስ ከፍርስራሾቹ ውስጥ አንድ ሽፍታ ካደፈጠበት ብቅ ይልና ወዲያው
ፔፒኒዮ በሚሰጠው ምልክት ተመልሶ የሚያደፍጥ ይመስለው ነበረ። በሉዊጊ ቫምፓ ምሽግ ራሱ የቅዱስ ሴባስቲያን የመቃብር ስፍራ ምድር ቤት ነበረ። ከግማሽ ሰዓት ጉዞ በኋላ ሰረገላው ቆሞ ፔፒኒዮ በሩን ሲከፍትላቸው ፍራንስና እንደራሴው ወረዱ።
በ10 ደቂቃ ውስጥ እንደርሳለን
ካለ በኋላ እንደራሴው ወደ ፔፒኒዮ ዞር ብሎ በዝቅተኛ ድምፅ ሲያነጋግረው ፔፒኒዮ ከሰረገላው መብራት ወስዶ ሄደ። ከ5 ደቂቃ ቆይታ በኋላ ደግሞ ፍራንስና እንደራሴው ፔፒኒዮ የወረደበትን መንገድ ተከትለው ከአንድ ትንሽ ሸለቆ መሰል ነገር ዳርቻ እስኪደርሱ ድረስ ተጓዙ። ቆም እንዳሉ ሁለት ሰዎች ጨለማ ውስጥ ሲነጋገሩ ይሰማቸው ጀመር። አንደኛው ፔፒኒዮ ራሱ ሲሆን፣ ሌላው በጥበቃ ላይ የተሰማራ ተረኛ ሽፍታ ነበረ።
ይከተሉኝ ጌታዬ፣ ወደ መግቢያው ተቃርበናል
አለ ፔፒኒዮ ለእንደራሴው።
በል ምራን
አለ እንደራሴው። የቁጥቋጦ ጢሻና ብዛት ያላቸው ድንጋዮች እንዳለፉ አንድ ሰው ለማሳለፍ ጠበብ የሚል መተላለፊያ አዩ። ሦስቱም እንደምንም አጎንብሰው ከሾለኩ በኋላ 50 እርምጃ ያህል እንደተጓዙ
ቁማና
የሚል ኃይለኛ ድምፅ ተሰማ። ወዲያውም ፔፒኒዮ የያዘው መብራት ብርሃን በአንድ ካርባይን ጠመንጃ ላይ ሲንጸባረቅ አስተዋሉ።
ጓደኛ
ካለ በኋላ ፔፒኒዮ ወደፊት ተራምዶ ለዚህ ዘብ አንድ ነገር ሹክ ሲለው ዘቡ ሰላምታ ሰጥቶ እንግዶቹ መንገዳቸውን ሊቀጥሉ እንደሚችሉ በምልክት ጠቆማቸው። ከዘቡ በስተጀርባ 20 እርምጃ ያህል ወደ ታች የሚያስወርድ ደረጃ አለ። ይህንን ደረጃ ተራምደው ሲጨርሱ መንገዳቸው እንደ ከዋክብት ጨረር በአምስት አቅጣጫ ተከፈለ። በሬሳ ሳጥን ቅርጽ የጎደጎዱት ግድግዳዎች ወደ መቃብሩ ስፍራ መድረሳቸውን የሚያመላክቱ ነበሩ። በአንደኛው ጉድጓድ ውስጥም ብዛት ያላቸው የብርሃን ጨረሮች ይታያሉ። እንደራሴው እጁን በፍራንዝ ትከሻ ላይ ጣል አደረገና
የሽፍቶች ካምፕ ሲማረክ ማየት ትፈልጋለህ?
በማለት ጠየቀ።
አዎ
ሲል መለሰ ፍራንዝ የሚያየውን ሁሉ ማመን ቸግሮት።
እንግዲያውስ ተከተለኝ። ፔፒኖ፣ መብራቱን አጥፋ።
ፔፒኖ የታዘዘውን አደረገ። እንደራሴውና ፍራንዝ ከርቀት ከሚታያቸው ፍም የመሰለ ነገር በስተቀር ጥቅጥቅ ባለ ጨለማ ተዋጡ። እንደራሴው በዚያ ጨለማ ፍራንዝን እየመራ መንገዳቸውን ሲቀጥሉ እንደ ጅብና እንደ ድመት በጨለማ ማየት የሚችል ይመስል ነበር። በመጨረሻው ከብዙ ውጣ ውረድ በኋላ አንድ ደብዘዝ ያለ መብራት የተንጠለጠለበት ምሰሶ አጠገብ ሲደርሱ አንድ ሰው ፊቱን ወደ ግድግዳው አስሮ በመቀመጥ ሲያነብ ተመለከቱ። ይህ ሰው ነበር የሽፍቶች አለቃ ሉዊጊ ቫምፓ።
ማነህ?
አለ ተረኛው ዘብ አንድ ጥላ ነገር ወደ ቫምፓ ሲያልፍ ተመልክቶ። በዚህ ቅጽበት ቫምፓ በቅልጥፍና ብድግ ብሎ ከታፋው ላይ የታጠቀውን ሽጉጥ አወጣ። በዚያው ሴኮንድ ሁሉም ሽፍቶች ብድግ ብለው 20ዎቹን ካርባይኖች በእንደራሴው ላይ ደቀኑ።
ሰማኸኝ ወይ ተወዳጁ ቫምፓ?
አለ እንደራሴው ፍጹም በተረጋጋ መንፈስ።
ይህ ሁሉ ሸብረብ ለወዳጅ ሰላምታ ለማቅረብ ይመስላል።
መሳሪያ ወደታች!
አለ ቫምፓ አንድ እጁን መሳሪያዎቹን በሚያዝ አኳኋን ወደ ታች ጣል እያደረገ በሌላ እጁ በአክብሮት ሰላምታ ለመስጠት ባርኔጣውን ከራሱ እያነሳ፣ ከዚያም ወደ እንደራሴው ዞር በማለት
ይቅርታ ጠይቃለሁ የተከበሩ እንደራሴ፣ ይመጣሉ ብዬ ባልገመትኩት ሰዓት ስለመጡ በፍጥነት ላውቆ አልቻልኩም
አለ።
ምናልባት የማስታወስ ችሎታ አጭር በመሆኑ ይሆናል ቫምፓ
አለ እንደራሴው።
የረሳኸው የሰዎችን መልክ ብቻ ሳይሆን ያደረካቸውም ስምምነቶች ጭምር ነው።
ምን ስምምነት አድርጌ ነበር ጌታዬ? በፍጹም ረስቻለሁ
አለ ቫምፓ አንድ ጥፋት መስራቱ ተሰምቶት ስህተቱን ሊያርም በተዘጋጀ ሰው አነጋገር።
እኔም ብቻ ሳይሆን ጓደኞቼንም በሙሉ እንድታከብር ስምምነት አልተደረገም።
ታዲያ ስምምነቱን መቼ አፈረሱ?
ጓደኛዬን ማርከህ እዚህ አስቀምጠዋል። ገንዘብም ጠይቀሃል።
ይህ ለምን አልተነገረኝም?
አለ ሉዊጊ ቫምፓ ወደ ጭፍሮች መለስ ብሎ።
ለምንድን ነው ከክቡሩ እንደራሴ ጋር ያለኝ ስምምነት እንዲጣስ ያደረጋችሁት? ከመካከላችሁ አንዱ ሁኔታውን እያወቀ ተደርጎ ከሆነ ጭንቅላቱን ነው የማቦጋናው።
ስህተት ተፈጽሟል ብዬ አልነበረም
አለ እንደራሴው ወደ ፍራንስ ዞር ብሎ።
ከሰው ጋር ነዎት እንዴ?
ሲል